ሃሌሉያ! ጌታ ይመስገን። ጌታ በዚህ አለ አይደል? በጣም የእግዚአብሔር መገኘት በዚህ ቤት አለ። ገና ቅድም ስንገባ ጀምሮ የሚሰማን ኃይለኛ የሆነ የእግዚአብሔር መንፈስ በዚህ አለ። ክብር ለኢየሱስ ይሁን። ደስተኞች ናችሁ አይደል? መዝሙር እየተዘመረ እያለ በአምልኮ ውስጥ ሆነን አንድ ቃል ትዝ አለኝ። የተዘጋጀሁበት ልሰብክ የፈለኩት እሱ አይደለም። ማስተምራችሁ ስለ ጸሎት ነው። እግዚአብሔር ሕይወታችንን በጸሎት አቅጣጫ ይቀይሯል። የምር ነው የምነግራችሁ፣ ተአምራዊ የሆነ ለውጥ በሕይወታችን ውስጥ ይመጣል። ቅድም እሱ እንዳለው ፕሮግራም አይመስለንም። ጸሎት የሆነ ነገር ማሟያ ነው የሚመስለን፣ ሰው መጠበቂያ ነው የሚመስለን። ነገር ግን ጸሎት ትልቁን እግዚአብሔር የምናገኝበት ዋነኛ መንገድ ነው። አሜን። ማስተምራችሁ ስለ ጸሎት ነው። ግን እያመለክን እያለ በውስጤ የሰለሞን ታሪክ ትዝ አለኝ። ሰለሞን ታውቁታላችሁ፣ ታውቁታላችሁ። የመክብብ መጽሐፍንም ታውቁታላችሁ። በደንብ ስሙኝ። ሰበር ነው ይላሉ እነ ፍቅሩ። መክብብ መጽሐፍ ምዕራፍ 1 ሲጀምር ሁሉን ነገር ከንቱ አድርጎ ነው የሚጀምረው። በቃ ሁሉ ከንቱ፣ የከንቱ ከንቱ ከንቱ ነው ነው የሚለው እና ጥራ ቢባል የሚጠራው ነገር ጠቅላላ ከንቱ የሚባል ነገር ሆነበት። ይሄ የሆነበት ለማን ነው? ለጠቢቡ ሰለሞን። እስኪ ጠቢቡ ሰለሞን ነው በሉኝ። እና ሁሉ ነገር ከንቱ ነው አለ። እስቲ በሉኝ፣ አጠገባችሁ ላለው ሰው ሁሉ ነገር ከንቱ ነው በሉት። አንዳንዶቻችን እዚህ ያለነው ልጆች ነን። አንዳንዶቻችን እድሜያችን ገፋ ያለን አለን፣ ጋሼም ስላለ እዚህ ማለት እና ምኑን አይተህ ነው ሁሉን ነገር ከንቱ ነው የምትለው ሊሏችሁ ይችላሉ። ምናልባት በእኔ እድሜ ያለ ሰው ወይ በጆሲ እድሜ ያለ ሰው ሁሉ ነገር ከንቱ ነው ሲል 23 ዓመት ነው ጆሲ፣ 20 ልጅ ነው እንግዲህ ያስቡት፣ 20 ዓመቱ ነው። እና ጆሲ እኔ ደግሞ አሁን 33 ዓመት የሆነ ነው የኛው ጆሲ ደግሞ እና 80ም አለ 90ም 120ም የሆነው ሰው አለ። እና ይሄ ሰውዬ ጋ ሄዳችሁ ሁሉ ነገር ከንቱ ነው የከንቱ ከንቱ ነው ብትሉት ዝም በል የት አይተኸው ነው ይላችኋል። የ120 ዓመት ሰውዬ አይላችሁ። ሰለሞን ጠቢቡ ሰለሞን ሁሉ ነገር ከንቱ ነው ብሎ ሲጀምር ለምን ከንቱ አለ ብዬ አስብ ነበር። ይሄ አይደለም ስብከቴ፣ ግን እግዚአብሔር እንደዚህ በላቸው ስላለኝ ነው። ሊመልሰን ፈልጓል እግዚአብሔር ወደ ዋናው አጀንዳ፣ እሱ ወደሚፈልገው ነገር ሊመልሰን ስለፈለገ ነው ደፍሬ የምናገራችሁ። ከዛ ሁሉ ከንቱ የከንቱ ከንቱ ነው ካለ በኋላ ከንቱ ነው ያለበትን ማብራሪያ ምዕራፍ 2 ላይ ይሰጣል። ገና ፈጠን ፈጠን ብዬ አነብላችኋለሁ። እንደዚህ አለ፣ እኔ ከንቱ ነው ስል ከንቱ ነው የምልበት ምክንያት የፈለጋችሁትን ነገር ብትጠይቁኝ እኔ አውቃለሁ አለ። ሰለሞን 40 ዓመት ነው የነገሰው። እንደ አባቱ አባቱም 40 ዓመት ነው የነገሰው፣ እሱም 40 ዓመት ነው የነገሰው። የመጀመሪያው 20 ዓመቶች ውስጥ ሰለሞን ታይቶ በማይታወቅ ሁኔታ ሻይካይና የሚባለውን የእግዚአብሔርን ክብር ወደ ምድር ያወረደ ሰው ነው። ይህን ታውቃላችሁ። ቤተ መቅደሱን ሰርቶ ሲጨርስ ለመጀመሪያ ጊዜ በእስራኤል ሕዝብ በእስራኤላውያን ታሪክ ሻይካይና የሚባለው tangible ሊጨበጥ የሚችለውን የእግዚአብሔርን ክብር ያመጣ ሰው ነው። በመጀመሪያዎቹ 20 ዓመታት ይሄ ሰውዬ ነው ሁሉን ከንቱ ነው ያለው። በደንብ እየሰማችሁ ነው። እንደዚህ አለ፣ እኔ ከንቱ ነው ስል ነገሩን ሁሉ ከንቱ ነው ስል ዝም ብዬ አይደለም። እንዴት ነው ሰለሞን ምን አይተህ ነው ሁሉን ነገር ከንቱ ነው የምትለው? ምድራዊ ደስታ ራሱ ከንቱ ነው ይላል ቁጥር 1 ላይ። እኔም በልቤ መልካም የሆነውን ለማወቅ በተድላ በደስታ እፈትንሃለሁ አልኩ፣ ነገር ግን ያም ከንቱ ነበረ። በቃ አሁን በምድር ላይ ስኖር የሚያስፈልገኝ ደስታ ነው። መብላት፣ መጠጣት፣ መጨፈር፣ መዝናናት፣ በቃ ባገኘሁት አጋጣሚ ሁሉ እኔ የምፈልገው ደስታን ነው አልኩኝ አለ። ደግሞ ይገርማችኋል፣ ሰለሞን ደስታን የሚፈልግበት መንገድ እንደና እንደናንተ በቀይ ወጥ አይደለም። ስነግራችሁ እውነቱን ነው እንድትሉኝ ስለምፈልግ ነው። ከዛ ቀጠለና ደግሞም አለ ሳቅን ራሱ ሞኝነት ነው፣ ተድላ ደስታስ ምን ይጠቅማል አልኩኝ። ቶባ ከአንተ መናጢ ድሃ ነው እንዳትሉት በደንብ ስሙኝ። ሰለሞን በምድር ላይ ከነበሩ ባለጠጎች ያኔ ከነበሩት ባለጠጎች ሁሉ ባለጠጋ ነው። በአሁኑ ሰዓት ባለጠጋ የሚባለው ቢልጌት ስንት ብር እንዳሉ ታውቃላችሁ? ስንት? የሰለሞን ጠቅላላ ንብረት በአሁን ምንዛሬ ሲተመን 156 ቢሊዮን ዶላር ነው። እስቲ አንዴ አጨብጭቡ። እስከ ዛሬ ድረስ ሰለሞን ላይ የደረሰ ሀብታም የለም። ስለዚህ ሰለሞን ለመደሰት የሚፈልገውን ሁሉ ማድረግ የምችል ሰው ነኝ እያለ ነው። እና ሳቅ ራሱ ከንቱ ነው አለ። እንግዲህ እኔ አይደለም ያልኩት፣ ተድላ ደስታ ምን ይጠቅማል አልኩኝ አለ። ስለዚህ ይሄ ሰውዬ በተድላና በደስታ የተጨማለቀ ሰው ነው። እውነቴን ነው ውሸቴን ነው የምነግራችሁ?
ከዛ በኋላ ምን አለ? ከዛ ቁጥር 3 አሁንም እንደዚህ ደግሞ አልኩኝ አለ፣ አይምሮዬ ጥበብ እየመራኝ ራሴን በወይን ጠጅ ደስ ለማሰኘት ሞኝነትንም ለመያዝ ሞከርኩ። በቃ አሁን መጨበስ ነው ያለብኝ አለ። ጠዋት ቢራ ነው አለ፣ ማታ ራያ ነው፣ ከዛ ሜታ ነው፣ ከዛ ጊዮርጊስ ነው። የምድር ላይ ያሉትን መጠጦች ሁሉ Red Label፣ Gold Label ምናምን የሚባሉትን ሁሉ ጠጣው። ስካር ነው ደስታ የሚገኝበት ብዬ። ምክንያቱም አሉ ብር ፕላቲኒየም የሚባል Blue Label የሚባል መጠጥ አለ አለኝ አንድ ጓደኛዬ፣ በጌታ አይደለም። እና እሱን ስትጠጣ አትሰክርም አለኝ። ስትከፍል ነው የምትሰክረው አለኝ። መለኪያው 13 ሺህ ብር ነው። ያሰክራል። ሰለሞን እሱንም ጠጣው አለ። እሱ ራሱ ከንቱ ነው አለ። እንግዲህ የሰውዬ የሚያወራልን ኑሮ እኛ በህልም አናውቀውም። ሰለሞን የሚያወራው ኑሮ። ከዛ እንደዚህ ደግሞ አለ፣ ሰዎች በአጭር የህይወት ዘመናቸው ከሰማይ በታች ባለው ላይ ቢሰሩት ሊጠቅማቸው የሚችል ምን እንደሆነ ለማየት ፈለግኩኝ አለ። በቃ አሁን አዋጭ የሚባል ቢዝነስ ምንድን ነው አልኩኝ አለ። እስቲ ቢዝነስ ቢዝነስ ነው፣ በቃ ሰውን የሚያረካው ለህይወቱ ደስታ የሚሰጠው ቢዝነስ ነው። ስለዚህ እስቲ ቢዝነሶች ፕሮፖዛሎች ልጻፍ አልኩኝ አለ። ጻፍኩኝ አለ። የሚገርማችሁ ያን ጊዜ፣ እስቲ አንዴ በደንብ ጆሮ ስጡኝ። ያኔ ከድንጋይ ዘመን ወደ ብረት ዘመን የተሸጋገሩበት ወቅት ነበረ። ከድንጋይ ዘመን ወደ ትምህርት ቤት ትዝ ይላችኋል። ከድንጋይ ዘመን ወደ ብረት ዘመን በተሸጋገሩበት ወቅት ሰለሞን፣ በደንብ ስሙኝ፣ ማን ያልኩት? ሶስት የንግድ መርከቦች ነበሩት። የግሉ፣ እስቲ የግሉ ነው በሉት። ፕሮፖዛል ጻፍኩኝ አለ። ምን የሚል? ከሩቅ ምስራቅ ወደ መካከለኛው ምስራቅ ዝሆን ባመጣስ? ሰለሞን ዝሆን ይነግድ ነበር፣ ታውቃላችሁ አይደል? ይሄን ቤታችሁ ገብታችሁ አንብቡት። ጦጣዎች እያመጣው ብነግድስ አልኩኝ አለ። It is in the Bible፣ የምነግራችሁ ከመጽሐፍ ቅዱስ ነው። ትልልቅ የሚባሉ ፕሮፖዛሎችን ጻፍኩኝ አለ። ከዛ ደግሞ ጽፌ አይደለም የተቀመጥኩት አለ። ሞከርኳቸው። ይሄ ራሱ ከንቱ ነው አለ። እስኪ አንዴ አሜን በሉኝ። ቁጥር 4 በጣም ነው የምወደው። ታላላቅ ነገሮችን አከናወንኩ። ስንት ነገሮችን? ታላላቅ ነገሮችን አከናወንኩ። ለራሴ ቤቶችን ሰራው፣ ወይንንም ተከልኩ። የሚገርማችሁ አሁን ታላላቅ ነገሮችን ሰራው ሲል ምን ይመስላችኋል? ሁለቱን ብቻ ልንገራችሁ። የሰለሞን ቤተ መንግስት የፈጀው 20 ዓመት ነው። ቤተ መንግስቱን ለመስራት የተሳተፉት ሰዎች ቁጥራቸው 127 ሺህ ነበር። ከኔ ጋር ናችሁ? ለእያንዳንዱ ይላል በቀን 3 ወጨት ዱቄትና 2 ሊትር ዘይት እሰጣቸው ነበር አለ። 2 ሊትር ዘይት በአሁን ምንዛሬ ስንት ነው? ዘይት ገዝታችሁ አታውቁም? 150 አባዙት። ለ153 ሺህ ሲባዛ 150 ብር የቀን ወጪው ነበር የሰለሞን። ቤተ መቅደሱ ለመስራት የፈጀው 7 ዓመት ነው። ቤተ መቅደሱን ለመስራት 78 ሺህ የቀን ሰራተኞች፣ 144 ሺህ ግንበኞች፣ 3500 አይሁዳዊ ሱፐርቫይዘሮች ነበሩኝ አለ። ይሄ ሰውዬ እኮ ነው ሁሉ ነገር ከንቱ ነው ያለው። እኔ አይደለሁም። እኔ ልደታ ሰፈር ልጅ ነኝ። እኔ አይደለሁም። እኔ ብል አያምርብኝም። እኔ አያምርብኝም። ከዛ በኋላ ተክል ተከልኩ አለ። ተክል ብቻ አይደለም የተከልኩት አለ፣ መስኖ አደረግኩኝ አለ። የውሃ ጉድጓዶችን አደረግኩኝ አለ። መካከለኛው ምስራቅ ታውቃላችሁ፣ ውሃ የማይገኝበት ቦታ ነው። ገነት ነው ያደረግኩት አለ። የእግዚአብሔርን ገነት ነው መልሼ የተከልኩት አለ። ሰለሞን ስለ ስነ ፈለክ፣ ስለ astronomy፣ galaxy፣ universe ምናምን ምናምን ብላችሁ ብትጠይቁት አጥንቷል። ስለ ባዮሎጂ ብትጠይቁት ገብረ ጉንዳን ምስጥ ምናምን እያለ ስለ መሬት ምናምን ያጠና ሰው ነው። ሽኮኮ እንሽላሊት ምናምን የሚል ጽሁፍ የምታገኙ ሰለሞን ውስጥ ነው። ኢኮኖሚክስ ጠይቁት ያውቁታል። ማንበቡን ተውኩትኝ። እኛ ሰለሞን ሚስት አገባ ነው አይደል የምንለው? እሱ ምን እንደሚል እናንብብ። እሱን ብቻ ላንብብላችሁ። ወንድና ሴት ባሪያዎች ገዛው፣ በቤቴም የተወለዱ ሌሎች ባሪያዎች ነበሩኝ። ከኔ በፊት በኢየሩሳሌም ከነበሩት ይልቅ ብዙ የከብትና የበግና የፍየል መንጋዎች ነበሩኝ። በነገራችን ላይ ሰለሞን 17,000 ፈረሶች ነበሩት። It's amazing አይደል? 10,000 የብረት ሰረገላዎች ነበሩት።
አሁን በዚህ ዘመን የብረት ሰረገላ ማለት ታንክ ማለት ነው። ታውቃላችሁ፣ ብረት ለበስ ታንክ ምናምን ሲባል ሰምታችኋል። አንድ ታንክ በዚህ ዘመን ያለው ዋጋ ስንት ነው? ከ3 ሚሊዮን እስከ 11 ሚሊዮን ነው የሚሸጠው ከዩክሬን ሀገር ሲመጣ። 10,000 በ10,000 አብዙት። ይሄ ሰውዬ ነው። ከዛ እንደዚህ ነው የሚለው። ከዛ በኋላ ለራሴ ብርና ወርቅን የነገስታት አውራጃዎችን ሀብት አካበትኩኝ፣ ወንድና ሴት አዝማሪዎች፣ የሰው መደሰቻ የሆኑ ቅምጦች ነበሩኝ። ከእኔ በፊት በኢየሩሳሌም ከነበሩት ሁሉ ይልቅ እጅግ ታላቅ ሆንኩኝ። በዚህ ሁሉ ጥበቤ ከእኔ ጋር ነበረች። ብዙ ሴቶችንም አከማቸው። አገባው አይልም። እንደ 1000 ሚስት የለማ ክምችት እንጂ። እየሰማችሁኝ ነው? ይሄ ሰውዬ ሁሉ ነገር ከንቱ ነው አለ። ሀብት ከንቱ ነው፣ ኑሮ ከንቱ ነው፣ እንትን ከንቱ ነው፣ እንትንስ ሰለሞን ከንቱ ነው፣ እንትንስ ከንቱ ከንቱ ነው። የሁሉ ነገር የከንቱ ከንቱ ነው። ሰለሞን ጠቅላላ ንግግር ከንቱ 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 ነው። አዎ ሁሉ ነገር ከንቱ ነው። ከዛ በኋላ በመጨረሻ ንግግሩ ላይ እንደዚህ አለ። ምዕራፍ 11 ላይ እንደዚህ አለ። አንድ ነገር ብቻ ከንቱ አይደለም አለ። በሕይወት ዘመን ሁሉ ይህንን አስተውል፣ እግዚአብሔርንም መፍራት ያዝ፣ እርሱ ድንበር ተሻጋሪ ነው አለ። ሃሌሉያ! እስኪ ደስተኞች ናችሁ? እስቲ አጠገባችሁ ላለው ሰው እንደዚህ በሉት፣ ሁሉ ነገር ከንቱ ነው በሉት። ደስ አላችሁ ከንቱ በመሆኑ? እና የሰው ትርፉ ምንድን ነው አላቸው ሰለሞን። የሰው ትርፉ ምንድን ነው? አሁን ነው እንግዲህ መልእክቱ እዚህ ጋር ነው የምነግራችሁ። ሰበሩ ይሄ ነው። በሕይወት ዘመኑ ይደሰትበት ዘንድ የሰው ትርፉ ምንድን ነው? ከሰማይ በታች እንዲደሰት። ትርፍ ማለት እኮ ወጪ ሲቀነስ ገቢ ነው አይደል? ኖሮ ኖሮ አለ ወጪ አውጥቶ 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 በዘመኑ መጨረሻ ትርፍ የሚሆነው ነገር ምንድን ነው? ይሄ የኔ ጥያቄ ነው አለ። ጌታ ኢየሱስ መጣና እንደዚህ አላቸው። ሰለሞን እንኳን በክብሩ እንደነዚህ አበቦች አላማረበትም። ይሄ ቢሊየነሩ ቅድም የደረደርኩላችሁ፣ አዎ ሰለሞን እንኳን እንደነዚህ ፈታ ዘና ብሎ አልኖርም። እና እኔ አንድ የምነግራችሁ ነገር አለኝ አለ ኢየሱስ። ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጎድል፣ ከዛ በሌላ ስፍራ ደግሞ ኢየሱስ እንደዚህ አላቸው፣ ከሰለሞን የሚበልጥ በዚህ አለ አላቸው። አሁን ገባችሁ? ሰለሞን ብር ነው ያለው አያሻግርም። ሰለሞን ትምህርት፣ እውቀት ምናምን ነው ያለው እሱ አያሻግርም። ከሞት ሊሻገር የሚችል የእግዚአብሔር ልጅ ኢየሱስን የያዘ ብቻ ነው። ትርፍ የሚባለው ከኢየሱስ ጋር ህብረት፣ ሰላም፣ ጤንነት ያለው ብቻ ነው። ከሰለሞን የሚበልጥ በዚህ አለ። ይኸው ሰለሞን አላማረበትም። አንተ ግን ሊያምርብህ የሚችለው የነፍስ ቤዛ የሆነው በዚህ አለ። ሰለሞን እውቀት አለው። ስለ ሰማየ ሰማያት አጥንቷል። ስለ ጉንዳንም አጥንቷል። ስለ ንግድ ያውቃል። ስለ አስተዳደር ያውቃል። ቤተ መንግስት እንዴት እንደሚታነጽ ያውቃል። እኔ ግን አንተን እንዴት ቤተ መቅደስ እንደማደርግ አውቃለሁ አለ ኢየሱስ። እሱ ድንጋይ መደርደር ይችላል፣ እኔ ግን አንተን መቅደስ ያደርግሃለሁ አለ። ሰለሞን አላተረፈም በምድር። አንተ ግን አለ እኔን ብለህ የምትመጣ ከሆነ በምድር ላይም ታተርፋለህ። በሰማይ ብቻ አይደለም ትርፍህ። በዘመንህ መጨረሻ ሁሉ ከንቱ ነው አትልም፣ ሁሉ ደህና ነው ነው የምትዘምረው። ጌታ ይመስገን። አዎ ታዲያ ይህንን ህይወት የምንለማመደው እንዴት ነው? በጸሎት ነው። ከኔ ጋር ናችሁ? ተው ጆሲ፣ አረ ተው ጆሲ። ሰለሞን የጠቀሳቸውንም ጥቅሶች እንጠቅሳለን። አዲስ ኪዳን ላይ ያሉ ጥቅሶችን እንጠቅሳለን። ከዛ በኋላ በመጠኑ ስለ ጸሎት እግዚአብሔር የሚያሳየንን ነገር አሳያችኋለሁ። ብዙዎቻችን ጸሎት የሚመስለን ነገር የሆነ በቃ ዝም ብሎ ተንበርክኮ ሱ ምናምን ማለት ነው። ጸሎት ከሱ ያልፋል። ከኔ ጋር ናችሁ? ቆላስይስ ምዕራፍ 1 ላይ ከቁጥር 9 እስከ 14 ያለውን አነባለሁ። ስለዚህ እኛ ደግሞ ይህንን ከሰማንበት ቀን ጀምረን የፈቃዱ እውቀት፣ እስቲ የፈቃዱ በሉኝ፣ እውቀት፣ የፈቃዱ እውቀት መንፈሳዊ ጥበብንና አእምሮን ሁሉ እንዲሞላባችሁ እየለመንን። ምን እንዲሞላባችሁ? የፈቃዱ እውቀት መንፈሳዊ ጥበብንና አእምሮን። እንዴ አእምሮ ይሞላል እንዴ? አእምሮ ይሞላል? ትምህርት ቤት ስንማር It's amazing። ሳነበው እኔ እንዴ አእምሮውን ሁሉ እንዲሞላባችሁ ምን እናደርጋለን? እንጸልያለን፣ እንለምናለን። ስለ እናንተ ጸሎትን አልተውንም። እኛ ስንገናኝ የምናደርገው አንድ ነገር ነው። እናንተ ውስጥ የፈቃዱ እውቀት መንፈሳዊ ጥበብንና አእምሮን ሁሉ እንዲሞላባችሁ እየለመንን። ሰለሞን እግዚአብሔር ሲገናኘው የለመነው ነገር ይሄ ነው። ምንን ስጠኝ አለው? ማስተዋልንና ጥበብን ስጠኝ አለው ነው የሚለው አይደል? እኔም እጸልይላችሁ አሁን ለሰለሞን አይነቱ ጥበብ አይደለም፣ መንፈሳዊ ጥበብን ነው፣ አእምሮን ነው እንዲሞላባችሁ የምጸልየው። ጳውሎስ ነው የሚለው ለቆላስይስ ሰዎች በበጎ ስራ ሁሉ ፍሬ እያፈራችሁ፣ እንደገናም ይደግመዋል፣ በእግዚአብሔር እውቀት፣ እስቲ በሉኝ እውቀት፣ እያደጋችሁ ከደስታም ጋር በሁሉ ለመጽናትና ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ በቅዱሳንም ርስት በብርሃን እንድንካፈል ያበቃንን አብን እያመሰገናችሁ በነገር ሁሉ ደስ ልታሰኙ ለጌታ እንደሚገባ ትመላለሱ ዘንድ እንለምናለን። ከጨለማ ስልጣን አዳነን። በደንብ ስሙኝ ይህችን statement። ቤዛነቱንም ምኑን እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን። ስለዚህ አሁን በዚህ ጋር ጳውሎስ እየነገረን ያለው ነገር ጸሎት የሚባለው ነገር የሆኑ ስምንት ሰዎች ምናምን ተስማምተው እስቲ ቁጭ ብለን እንጸልይ የሚሉት ጉዳይ ሳይሆን የፍቅሩ ልጅ መንግስት ጉዳይ ነው። የመንግስት ምንድን ነው? ጉዳይ ነው። የእግዚአብሔር መንግስት ጉዳይ ነው። እስቲ በሉኝ ጉዳይ ነው በሉኝ። ስለዚህ አሁን ጸሎት ተራ ነገር አይደለም። ጳውሎስ ስለ ጸሎት ማውራት ሲጀምር የጀመረው እውቀት፣ መንፈሳዊ ጥበብና አእምሮን እንድንሞላ ነው ሲጀምር የሚያወራላቸው። ይሄ ደግሞ ጉዳይ ከጨለማ ስልጣን ሲያወጣን፣ ከባርነት ነፃ ሲያወጣን፣ እርሱ የኃጢአት ስርየትን ሲያስገኝልን ያመጣን ወደ ፍቅሩ ልጅ መንግስት ነው። ስለዚህ ቋንቋው ራሱ የቤተ መንግስት ቋንቋ ነው። እስቲ በሉ የቤተ መንግስት ቋንቋ ነው። የቤተ መንግስት ቋንቋ ይባላል። ዲፕሎማሲ ታውቃላችሁ? ይሄ ቤተ መንግስት ውስጥ አሁን ሰፈር የምናወራው አይነት ቋንቋ አይወራም። ምክር ቤት ምናምን ውስጥ የሰፈር ክቡር ሚኒስተር ገና ወሬ ስትጀምሩ እባክህ ጠጋ በልልኝ ምናምን አትሉም። ወንበሩ ራሱ አግባብነት ባለው ሁኔታ ነው የሚቀመጠው። ጸሎት የእግዚአብሔር መንግስት ቋንቋ ነው። ከኔ ጋር ናችሁ? ጸሎት ዝም ብሎ ዳቦ ስጠኝና ዳቦ እንካ አይነት ወሬ አይደለም። ከዚህ ክፍል የምናያቸው ሶስት ትልልቅ ነገሮች አሉ። አንደኛው የእግዚአብሔር ፈቃድ የሚባል ነገር፣ ሁለተኛው የእግዚአብሔር እቅድ የሚል ቃል፣ ሶስተኛው የእግዚአብሔር ዓላማ። ስናነበው ሰምታችኋል አይደል? እነዚህ ሶስቱ ተጣምረው ስለ ጸሎት መልክ ይሰጡናል። የጸሎትን አቅጣጫ ያሳዩናል። ከኔ ጋር ናችሁ? እነዚህን እንዴት ነው የማያቸው ዮሴፍ? የመጀመሪያው ስለ ፈቃድ ስናወራ መግቢያ ነው እያወራ ያለሁት፣ ፈጠን ፈጠን እንድልላችሁ ፈልጌ ነው። ፍጹም በሆነ ሁኔታና መንገድ በእግዚአብሔር እንደገፋለን የምንልበት፣ ከእርሱ ፈቃድ ውጪ በምንም መንገድ መንገዳችን ሊሆን አይገባን ብለን እግዚአብሔር ፊት የምናሳልፍበት ጊዜ ማለት ነው ፈቃድ ማለት። ጌታ ሆይ አንተ ያልከው ብቻ ነው በእኔ ህይወት ውስጥ መሆን ያለበት፣ ስለዚህ አንተን እጠብቅሃለሁ የምንልበት ስፍራ ነው ጸሎት። ከኔ ጋር ናችሁ? በሚያስፈልገን ጊዜ ነው የሚለው ቃሉ። በሚያስፈልገን ጊዜ ወደ ዙፋኑ ፊት በእምነት መቅረብ የሚያስችለን ፈቃድ ተሰጥቶናል። መቼ? በሚያስፈልገን ጊዜ። በሌላ ቦታ ደግሞ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት የሚል የእግዚአብሔርን ፈቃድ እናያለን። ሁለተኛ ጸሎት ስናስብ የምናስበው የእግዚአብሔርን እቅድ የምንቀበልበት መንገድ መሆኑን ነው። ኤርምያስ 29:11 እንደሚነግረን እግዚአብሔር ለእኛ የሚያስባት ሀሳብ ፍጻሜ ሊሰጠን እንደሆነ፣ መልካም እንደሆነ፣ የሰላም ሀሳብ እንደሆነ፣ የክፉ እንዳልሆነ ይነግረናል። ኤርምያስ 29:11 ታስታውሳላችሁ። ማቴዎስ 16:19ም ደስ የሚል ጥቅስ ነው። ሁላችሁም ይሄ ምናልባት መኝታ ቤታችሁ ውስጥ ተሰቅሎ ሊሆን ይችላል። የመንግስተ ሰማያትን መክፈቻ እሰጥሃለሁ። ከኔ ጋር ናችሁ? ምንድነው የመንግስተ ሰማያት መክፈቻ? ኢየሱስ ሲነግረው ምን አለው? በምድር የምታስረው በሰማይ የታሰረ ይሆናል፣ በምድርም የምትፈታው። ስለዚህ የመንግስተ ሰማይ መክፈቻ ምንድን ነው ነው የሚለን? ጸሎት ነው። ከኔ ጋር ናችሁ?
እያለን ያለው እሱን ነው። ጌታ ኢየሱስ እያላችሁ ያንን ነው። ስለ ዓላማ እናስባለን። የእግዚአብሔር ዓላማ ምንድን ነው? አንዳንድ ጊዜ ብዙዎቻችን ስንጸልይ የምንፈልገውን ነገር ብቻ የምንነሳው። እግዚአብሔር በዛ ነገር ውስጥ ዓላማው ምንድን ነው? አንዳንድ ጊዜ ሰዎች እውነት አሁን በእኔ ሕይወት ውስጥ ዓላማው ምንድን ነው ምናምን ይሉኛል። እኔ ምን እንደሆነ አላቅም፣ ግን እግዚአብሔር በእኔ ሕይወት ውስጥ ዓላማ አለው። ለእያንዳንዱ ሰው ዓላማ አንድ፣ ሁለት፣ ሶስት፣ አራት ብሎ እግዚአብሔር ዓላማ አለው። በበጎ ፈቃዱ መፈለግንም፣ በበጎ ፈቃዱ የሚለው በእንግሊዝኛ ወይም በግሪክ ወይም በዕብራይስጥ ሄዳችሁ ስታ በዓላማው ነው የሚለው። በበጎ ፈቃዱ የሚለው ቃል በዓላማው መፈለግንም ማድረግንም በእናንተ የሚሰራ ማን ነው? ማን ነው? ስለዚህ አሁን አንዳንድ ጊዜ በሕይወታችን ውስጥ የሚመጡ ነገሮችን ሁሉ ውደቁ ብንላቸው የማይወድቁ አሉ። እስቲ አንድ ጊዜ አሜን። ፖል ሶስት ጊዜ ጸለይኩኝ አለ። ሶስት ጊዜ ከእኔ እንዲወሰድ ለመንኩ። ግን ጌታ መጣና ጸጋዬ ምን ያደርጋል? በቃ አላነሳውም አለው። እምነት አንሶት ነው እንዴ? አይደለም። ለምንድን ነው? እኔ እንጃ። ምሳሌ 19:21 ላይ እንደዚህም ይላል፣ በሰው ልብ ውስጥ ብዙ ሐሳብ አለ፣ የእግዚአብሔር ዓላማ ግን እርሱ ይጸናል። ሰው ሊጸልይበት የሚችል ብዙ ሐሳብ አለው፣ ብዙ የጸሎት እቅድ አለው፣ የጸሎት ደብተር አለው። ጸንቶ ሊቆም የሚችል ግን የእግዚአብሔር ሐሳብ ብቻ ነው። ከኔ ጋር ናችሁ? ታዲያ ጸሎት ምንድን ነው? ጸሎትን የተለያዩ ሰዎች በተለያየ አቅጣጫ አብራርተውታል። እኔ በጣም የማከብረው የእግዚአብሔር ሰው አለ። ሰምታችሁት ሊሆን ይችላል። ዳንኤል ናሽ ይባላል። ሰምታችሁ ሊሆን ይችላል። በ55 ዓመቱ ነው የሞተው። ሞቶ የተገኘው ተንበርክኮ መጽሐፍ ቅዱስን ገልጦ እየጸለየ ነው። ሰምታችሁታል ስለ ዳንኤል ናሽ። ጆን ዌስሌ የሚባል ሰው፣ የእግዚአብሔር ሰው፣ ወንጌል ለማገልገል በሚሄድበት ከተማ ወንጌል ከሚሰበክበት 5-6 ቀን በፊት ቀድሞ ይሄድና ሆቴል ተከራይቶ ይጸልያል። አገልግሎቱ ስኬታማ እንዲሆን፣ ሰዎች እንዲድኑ ቀድሞ እየሄደ የሚጸልይ ሰው ነው። ይሄ ሰው በሳምንት ውስጥ አልጸለይም ከተባለ የማይጸልየው ለ3 ሰዓት ብቻ ነው። ከኔ ጋር ናችሁ? እና ሞቶም የተገኘው ሐኪሞች ሲናገሩ ሰውነቱ ከመጠን በላይ በመድከም፣ ምግብ ባለመብላት፣ በጾም በመሆን ነው፣ ደክሞት ነው የሞተው አሉ። አይገርምም? ተው፣ ይሄ ሰውዬ መሀይም መሆን አለበት፣ እንዴት ምግብ አይበላም ምናምን የሚሉ ሰዎች አሉ። የሚገርማችሁ ሰውየው ሐኪም ነበር። ምንም ማብራሪያ ልትሰጡ አትችሉም። ይሄ ሰውዬ ስለ ጸሎት እንደዚህ አለ። ጸሎት የእግዚአብሔር ፈቃድ በሰማይ እንደሆነች ሁላ በምድር ትሁን ብለን የምንስማማበት መንፈሳዊ አግባብ ነው። ሰማይ ላይ የሚከናወነው ነገር በአጠቃላይ ምድር ላይ ትሁን ጌታ ሆይ ብለን የምንስማማበት፣ የምንፈቅድበት አይደለም። ከኔ ጋር እሺ፣ እስቲ የምንፈቅድበት አይደለም በሉ። እግዚአብሔር ፈቀድክለትም አልፈቀድክለትም ይሰራል። ሉዓላዊ አምላክ ነው። እስቲ አሜን በሉ። ማን ፈቀደልኝ ይላል ኢዮብ 28 ላይ። ማን ፈቀደልኝ? እኔ እንትን ማን ነው ስሙ ያ ውሃ ውስጥ የሚኖረው ጉማሬን በውሃ ውስጥ እንዲኖር ስፈቅድለት ለእኔ ማን ነግሮኝ ነው? ኢዮብ ታስተውላለህ ወይ? በአንተ ሕይወት ውስጥ የሚሆነውን ነገር ሁሉ ታውቃለህ ወይ? የትኛውን ነገር ነው የፈቀድክልኝ? ይለዋል እግዚአብሔር መጥቶ ለኢዮብ። ስለዚህ ባትፈቅድለትም ይሰራል። ያለህ ምርጫ አንድና አንድ ነው፣ መስማማት። እስቲ መስማማት በሉኝ። ይሄ ሰውዬ በሌላ ቦታ ደግሞ ሲያስተምር እንደዚህ አለ፣ ጸሎትን ሲያብራራ፣ ጸሎት የሰማይ ኑሮና አስተሳሰብን በምድር ባለን በእኛ ላይ ተጽዕኖ እንድትፈጥር ማድረግ የምንችልበት የሰው ዝግጅት ነው። የልብ መዘጋጀት ከማን ነው? የምላስ መልስስ? ስለዚህ ዝግጅት ነው። የሰማይ ማንነት፣ የሰማይ አስተሳሰብ፣ የሰማይ አመለካከት በሰው ላይ ተጽዕኖ መፍጠር የሚችልበትን ማንነትና አቅም መፍጠር የምንችልበት ምንድን ነው? ዝግጅት ነው። ሐዋርያ ሥራ ምዕራፍ 2 ላይ የምታነቡት ይህንን ነው። በአንድ ልብና በአንድ ሐሳብ ሆነው ሲጸልዩ አይደለም ይላል። በአንድ ልብና በአንድ ሐሳብ ሆነው እየጸለዩ እያለ ድንገት መጣ። በማን ላይ ነው ግን የመጣው? በተዘጋጁት ላይ ነው። ጸሎት በእግዚአብሔር ፊት የምናሳየው ዝግጅት ነው። ሌላ ሶስተኛ ማብራሪያ ስለ ጸሎት የተናገረው፣ ጸሎት ከእግዚአብሔር የተሰጠን የልጅነት መብትና ወደ አብ የመግባት የላቀ የእድል ፈንታችን በምድር ኑሮ ወቅት የምንለማመድበት አካሄድ ነው።
ልጅነታችንን የምንለማመድበት እድል ፈንታችን ነው ጸሎት። እየሰማችሁ ነው? ስለዚህ አሁን ጸሎት የሚባለው ነገር ለብዙዎቻችን ይደብረናል። ምክንያቱም ጸሎት ምን እንደሆነ አናቅም። ጸሎት የሚመስለን እግዚአብሔር ሆይ ሶስት ጫማ ከሶስት ሹራብ ጋር ምናምን ካላባሹ ጋር እፈልጋለሁ፣ በሚቀጥለው ወር የቤት ኪራይ ምናምን እንድትከፍልልኝ እፈልጋለሁ። እሱ ጸሎት አይደለም ነው የሚለን መጽሐፍ ቅዱስ። እነግራችኋለሁ። ወደ የሚቀጥለው 2 ሳምንት ስላለን በደንብ ወደ ውስጥ ገብተን እናነባለን። ታዲያ ጸሎትን በትንሹ በትንሹ ማሰብ እንድትችሉ አንድ ነገር እናደርጋለን። ዘፍጥረት 1:26 እስከ 27 እንደዚህ ነው የሚለው። እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሦችንና የሰማይ ወፎችን፣ እንስሳትን፣ ምድርን ሁሉ፣ በምድር ላይ የሚንቀሳቀሱትን ሁሉ ይግዙ። ምን ያድርጉ? ምን ያድርጉ? በዚህ አገላለጽ መሰረት ሰው በጌታ አምሳል ከመሰራቱና ከመበጀቱ በተጨማሪ አለቃችን፣ እስቲ አለቃችን በሉ፣ ከሚሆን ከእግዚአብሔር የተሰጠን ትእዛዝ መመሪያ ነው ይሄ ክፍል የሚያሳየን። አድርጌ ልግዛ ብለን የምንጠይቅበት፣ የተሰጠንን መመሪያ ማብራሪያ የምንጠይቅበት መንገድ ነው ጸሎት። ከኔ ጋር ናችሁ? እግዚአብሔር አዳምን በገነት አስቀምጠውና ምን አደረገው ነው የሚለው? እንዲንከባከባት እንዲጠብቃት ምን አደረገው? አዘዘው። አዳም ከዛ በፊት ኮትኩቶ ያውቃል? አያውቅም። ውሃ ጠጥቶ ያውቃል? አላነበብንም። አያውቅም። ስለዚህ እግዚአብሔር ጋር ሲመጣ የሚጠይቀው ማብራሪያ ነው። ጌታ ሆይ፣ በገነት ካለው መካከል ዛፍ ሁሉ ኮትኩታቸው ብለኸኝ ነበረ። መኮትኮቻ ራሱ ምን እንደሆነ አላቅም። አያውቅማ። ያውቃል እንዴ? ከኔ ጋር ናችሁ? ደስ አይሉም የእግዚአብሔር ሰዎች እንዴት እንደሚያስተምሩን የእግዚአብሔርን ቃል? አለቃችን ከሚሆን ከእግዚአብሔር በተሰጠን ትእዛዝና መመሪያ መሰረት የምናስተዳድርበትና የምንመራበትን ጥበብ የምንቀበልበት ክፍል ነው ጸሎት። ሃሌሉያ፣ ሃሌሉያ። ጸሎት ትእዛዝ መሆኑን ታውቃላችሁ? ስንት ሰው ያውቃል ጸሎት ትእዛዝ መሆኑን? ጸሎት ምርጫ በሉት፣ አጠገባችሁ ምርጫ አይደለም በሉት። በቃ ጸሎት ትእዛዝ ነው። እና አንዳንድ ሰዎች ይመጡና ጆሲ መጸለይ እፈልጋለሁ፣ ግን በጣም በቃ መጸለይ አልችልም፣ ምን ላድርግ? ለመጸለይ መጸለይ ብቻ ምንም አይደረግም። ምን ይደረጋል? ለመጸለይ መጸለይ ነው። መጀመሪያ እግሮችን እንደዚህ አይልም መጽሐፍ ቅዱስ። እጆችን ለመጸለይ ጸልይ ነው የሚለው። ምንም መንገድ የለውም። የጸሎት ህይወቴ ደክሟል፣ እንደው እንድበረታ ጸልይልኝ፣ እንደዛ የሚባል ነገር የለም። ጸልይ። ምክንያቱም ኢየሱስ ክርስቶስ ጸሎትን ትእዛዝ ነው ብሎናል። ከኔ ጋር ናችሁ? ስለዚህ ጸሎት ምንድን ነው ብለናል? ጸሎት የልጅነት መብታችን ነው። ጸሎት ከእግዚአብሔር መመሪያ የምንቀበል፣ ምክንያቱም አለቃችን ነው እግዚአብሔር፣ ስራን የሰጠን። ከኔ ጋር ናችሁ? ስራ ሰጥቶናል። አሜን። አልተዋጠላችሁም? ስራ እንደሰጠን አንዴ ላሳያችሁ። በሚገርም ሁኔታ እግዚአብሔር ሰውን ከፈጠረው በኋላ ምን አደረገው ነው የሚለን ቁጥር 28፣ ባረከው። መጽሐፍ ይዛችኋል፣ ትምህርት እንደሆነ ነግራችኋል። 1:28 ላይ እግዚአብሔር አምላክ ሰውን ከፈጠረው በኋላ ምን አደረገው? ባረከው። ምን ብሎ ባረከው? እስኪ ተባርኬያለሁ በሉኝ። ስለዚህ የበረከት ጸሎት የሚባል የለም። ስጀምርም ተባርኬ ነው የጀመርኩት። እስቲ እናንብበው 1:28። እግዚአብሔርም ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም፣ የባህር ዓሦችን፣ የሰማይ ወፎችን እንዲሁም በምድር ላይ የሚንቀሳቀሱትን ሕያዋን ፍጡራን ሁሉ ግዟቸው ብሎ ምን አደረጋቸው? ምን አደረጋቸው? የላችሁ መጽሐፍ ቅዱስ? የኔ መጽሐፍ ቅዱስ ባረካቸው ነው የሚለው። ባረካቸው። ምን ብሎ ባረካቸው? ብዛ፣ ግዛ እና ብላ ብሎ። እኔ የሶስቱ የመ ህጎች እላቸዋለሁ። መብላት፣ መብዛትና መግዛት ብሎ ባረካቸው። ስለዚህ ሰው ተባርኳል። ትስማማላችሁ በዚህ? ይህን ቃል ታምኑታላችሁ? ታምኑታላችሁ? እኔ የተባረኩ ነኝ የሚል እስቲ፣ እኔ am blessed የሚል። ሃሌሉያ። I am blessed፣ በጣም ተባርኬያለሁ። ጆሲ፣ መባረክ ማለት ምን ማለት ነው? አንዱን ብቻ ትርጉም ልንገራችሁ። መባረክ ማለት አንድ የሆነን ነገር መስራት የምንችልበትን አቅም፣ ክህሎት መቀበል ማለት ነው። እኔ ማንበብ ትምህርት ቤት እናትና አባቴ ትምህርት ቤት ሲልኩኝ ማንበብ ትችላለህ፣ ትምህርት ይገባሃል ብለው ነው የላኩኝ። አይምሮ ዘገምተኛ አልነበርኩም። ነበርኩ እንዴ? Even mentally retarded የሚባሉት፣ autistic የሚባሉት ትምህርት ቤት ይሄዳሉ። እነሱ ራሳቸው አቅም ስላላቸው። ልጅ ለመውለድ ተባርኬያለሁ፣ ለመብዛት ተባርኬያለሁ፣ ለመግዛትም ተባርኬያለሁ።
እስቲ ተባርኬያለሁ በሉኝ። ሰው በምድር ላይ ሲኖር ሶስት ነገር ነው የሚያስቸግረው። አንደኛ፣ church ስትከፍቱ የምትፈልጉት ምንድን ነው? መብዛት ነው። ግልጽ እኮ ነው አይደለም? ይሄ ህግ ነው፣ የዘላለም ህግ ነው። መብዛት፣ መግዛትና መብላት ዘላለማዊ ናቸው። Church ስትመጡ ቃል አትመገቡ? ብላ ተብለሃል። So you have the capacity፣ ያንን መብላት የምትችልበት አቅም አለ። Empowered ተደርገናል። ያንን ማግኘት የምንችልበት ማንነት አግኝተናል። እግዚአብሔር አዳምን ከባረከው በኋላ ወሰደውና በገነት በኤደን አስቀመጠው። ዘፍጥረት ምዕራፍ 2 ቁጥር 5 ስራ ሰጠው። ከባረከው በኋላ እግዚአብሔር ስራ ሰጠው። ስራ በረከት አይደለም ማለት ነው፣ የበረከት ውጤት ነው። አሁን እኔና እናንተ የምስጋና ፕሮግራም የምናዘጋጀው ስራ ስንጀምር ነው አይደለም? ልጄ ማንበብ ቻለ፣ በእግሩ ቆመ ብለን ነው የምናመሰግነው። እግዚአብሔር ግን መቆም የሚችልበትን፣ አጥንቶቹ በሆነ ቀን ብድግ ብሎ መቆም የሚችልበትን አቅም በሱ ውስጥ አስቀምጧል። ከኔ ጋር ናችሁ ወይ? እየገባችሁ ነው የማወራው። ዘፍጥረት 2:5 ላይ ያስቀመጠው እግዚአብሔር። ከዛ ካስቀመጠው በኋላ በጣም የምወዳትን ክፍል ነው ማነብላችሁ። በእኔ ህይወት ውስጥ ጥያቄ ጠይቄ ንስሐ እንድገባ ያደረገችኝ ክፍል ነች። ዘፍጥረት 2:5። እግዚአብሔር አምላክ ሰማያትና ምድርን ሲፈጥር የሜዳ ቡቃያ ገና በምድር ላይ አልታየም፣ የሜዳ ተክልም ገና አልበቀለም። ምክንያቱም እግዚአብሔር አምላክ በመሬት ላይ ገና ዝናብ አላዘነበም ነበር፣ ምድርንም የሚያለማ ሰው አልነበረም። እግዚአብሔር አዳምን ባርኮታል አይደል? እና ዝናብ አልዘነበም። ምንጭ ነበር እኮ፣ አራት ወንዝ ነበረ። ጊዮን፣ ፊሶንና እነዛ አራት ወንዞች ነበሩ። እነዛ አራት ወንዞች ገነትን ያጠጡ ነበር ይላል። ዝናብ ግን አልዘነበም። ለምንድን ነው ያልዘነበው? ጌታ ሆይ አንተ መልካም አምላክ ነህ፣ በገነት ውስጥ እንዴት ዝናብ አታዘንብም? ስራ የሚሰራ ሰው የለም አለ እግዚአብሔር። እየገባችሁ ነው የማወራው። ስራን የሚሰራ ሰው የለም። ስለዚህ ዝናብን አላዘነብኩም። ለምንድን ነው ያላዘነብከው እግዚአብሔር? ስራን የሚሰራ ሰው የለም። ስራን እኔ ዝናብ የማዘንበው የሚሰራ ሰው ሲመጣ ነው። አሁን እኛ the reverse ነን። እኛ እንዘራ እንዘራና ነው ወይስ ዝናብ ሲመጣ እንዘራለን? እኛ ምንድን ነው የምንለው? ስራ ለምን አሰራው? ስራ መች ተገኘ አይደለም የምንለው። የእግዚአብሔር ሰይጣን የሆነ ቦታ corrupt አድርጎታል ይሄንን generation። ከኔ ጋር ናችሁ አይደል? ዘፍጥረት 3 ላይ ሌላ በጣም የኔን አስተሳሰብ የቀየረውን ክፍል ላንብብላችሁ። በጣም የሚገርም፣ ስለ ጸሎት ነው እያወራ ያለሁት። ወዴት ወዴት ነው የምትፈነጥዘው ምናምን እንዳትሉኝ። ዘፍጥረት ምዕራፍ 3 በሚገርም ሁኔታ ነው ማሳያችኋል። ሁላችሁም ታውቁታላችሁ። እንግዲህ ጸሎት ምን ብለናል? ጸሎት ከእግዚአብሔር መመሪያን የምንቀበልበት ነው። አለቃችን ነው እግዚአብሔር። ስራ ስሩ ብሎ በሆነ ቦታ አስቀምጦናል። ሲያስቀምጠን ባዶ እጃችንን አይደለም የላከን፣ ባርኮን ነው። አሜን። አዳምን ባርኮት ነው። መስራት በሚችልበት አቅም አስታጥቆት ነው ወደ ስራ የላከው። ከዛ በኋላ ግን መመሪያን መጠየቅ ከማን ነው? ከሰው ነው የሚጠበቀው። ስለዚህ ምዕራፍ 3 ላይ የምናየው ሰዎች መመሪያን መቀበል አቆሙ። መመሪያን ከሌላ አቅጣጫ መቀበል ጀመሩ። ዘፍጥረት ምዕራፍ 3። አዳም የተባረከ ነው። እንስማማ መጀመሪያ። አዎ፣ በምን አወቅ? እግዚአብሔር ባርኮታል። አዳም የሚጠበቅበት ነገር አለ? አዎ፣ መስራት ነበረበት። ስራው ከከበደው ከሱ የሚጠበቅ ነገር ነበረ? አዎ፣ በጸሎት ከእግዚአብሔር ጋር ማውራት ነበረበት። መቼ ከእግዚአብሔር ጋር ተገናኝተው? ቃሉ እንደሚነግረን ከእግዚአብሔር ጋር ዕለት ዕለት ይገናኙ ነበር። ፀሐይ ስታዘቀዝቅ ልክ በዚህ ሰዓት ላይ ጌታ በገነት መካከል ሲመላለስ ድምፁን ሲሰሙት ያን ጊዜ ከእግዚአብሔር ጋር ማውራት የሚችሉበት ጊዜ ነበረ። ነገር ግን ምዕራፍ 3 አሁን ወሬው ተቀየረ። ወሬው በሰውና በእግዚአብሔር መካከል ሳይሆን በሰውና በሰይጣን መካከል ሆነ። ሰው መስማት የሌለበትን ሰው ማውራት ከሌለበት ጋር ማውራት ጀመረ። ከዚህ ክፍል የምንማራቸውን ነገሮች አሳያችኋለሁ። እግዚአብሔር አምላክ ከፍጥረት ከፈጠራቸው የዱር አራዊት ሁሉ ተንኮለኛ ነበር። ሴቲቱንም፣ ስሙኝ በደንብ፣ ሴቲቱንም በእርግጥ እግዚአብሔር በአትክልቱ ስፍራ ካሉ ዛፎች ከማናቸውም እንዳትበሉ ብሏልን አላት። መመሪያን የምንቀበለው ከማን ነው ብለናል? ሰይጣን መጥቶ የጠየቃት ምንድን ነው? መመሪያውን የጠየቃት። ከኔ ጋር ናችሁ? ብዙዎቻችን በሕይወታችን ፈተና ሲመጣብን መውደቅ የምናበዛበት ምክንያት ይሄ ነው። እግዚአብሔር የተናገረንን ነገር በጸሎት ከእግዚአብሔር ጋር አናብሰለስለውም። ጌታ ሆይ ያልከኝ ነገር መቼ ይሆናል?
ማርያም እንደዛ ነበር፣ በልቧ ይዛ ትጠብቀው ነበረ። ይሄ ይሆንን እያለች ብዙ ነቢያቶችን ስታዩዋቸው እግዚአብሔር መጥቶ የሚሰራበት ቀን ይሄ ነው ወይ እያሉ ይጠብቁ ነበረ። ሔዋን የምታቅ መስሏት ነበር። በደንብ ስሙ። የምታቅ መስሏት ነበረ፣ ግን አታቅም። እግዚአብሔር የሰጣትን ማብራሪያ አታውቀውም። ሴቲቱም እባቡን እንዲህ አለችው፣ በአትክልቱ ስፍራ ካሉ ዛፎች ፍሬ መብላት እንችላለን። እውነት ውሸት? እውነት ውሸት? ነገር ግን እግዚአብሔር በአትክልቱ ስፍራ መካከል ከሚገኘው ዛፍ ፍሬ እንዳትበሉ፣ እውነት አይደል? እንዳትነኩትም ብሏል አላችሁ ይላል። እንዳትነኩት ስታነቡት የለም፣ እንዳትነኩት የሚል ቃል የለም። አለበለዚያ ትሞታላችሁ ብሎናል። አሁን ሔዋን የምታውቅ መስሏታል። ሙሉን የእግዚአብሔርን መመሪያ የምታውቅ መስሏታል። እግዚአብሔርም ሲመጣ የጠየቃቸው ነገር ምንድን ነው? በውኑ አትብሉ ካልኳችሁ ዛፍ በላችሁ ወይ? የእግዚአብሔርም ጥያቄ ይሄ ነው። የተናገርኳችሁን ያወራል ከእናንተ ጋር የነበረኝን ጨዋታ ረሳችሁት ወይ ነው ጥያቄው። ከኔ ጋር ናችሁ? ከኔ ጋር ናችሁ? ይሄንን ነገር ነው የኔ ጥያቄ። የተናገርኳችሁን ነገር ረሳችሁት ወይ? ከዛ እንደዚህ ይላል። እባብም ሴቲቱን እንዲህ አላት፣ መሞትን እንኳን አትሞትም። ያው ድምፅ መስማት ጀመረች። ከፍሬው በበላችሁ ጊዜ ዓይናችሁ እንደሚከፈትና መልካሙን ክፉን በማወቅ እንደ እግዚአብሔር እንደምትሆኑ እግዚአብሔር ስለሚያውቅ ነው። ሴቲቱም የዛፉ ፍሬ መብላ መልካም ላይ ምናምን ምናምን አየች ይላል። የሁለቱም ዓይኖች ተከፈቱ፣ ራቁታቸውም ሆነው አወቁ። ከዛ ቁጥር 8 ላይ ያቺ እግዚአብሔር ያስለመዳቸው የጸሎት ሰዓት ደረሰ። ሁለቱ በጋራ ሆነው ከእግዚአብሔር ጋር የሚያወሩበት ሰዓት ደረሰ። ቁጥር 8 ቀኑ መሸትሸት ሲል፣ እስቲ መሸትሸት ሲል በሉ። የእግዚአብሔርን ፊት የሚፈልጉበት ሰዓት ሲደርስ እግዚአብሔር አምላክ በአትክልቱ ስፍራ ሲመላለስ መጣ። የጌታ መንፈስ አሁን መጣ። አሁን ላውራችሁ ነው ልጆቼ። ግልጽ የሆነ ነገር አይደለም ያለው። መኮትኮት ከብዷችኋል። ያዘዝኳችሁ ነገር በአግባቡ እየሄደ ነው። ከእናንተ ጋር ያለኝ ግንኙነት መልካም ነው ሊላቸው መጣ። አዳምና ሔዋንም ድምፁን ሰምተው፣ እንግዲህ ተመልከቱ፣ ሰው የእግዚአብሔርን ድምፅ ሲሰማ ደስ ነው አይደል የሚለው? የእግዚአብሔርን ድምፅ ሰምተው ምን አደረጉ? ተሸሸጉ። እስቲ ተሸሸጉ በሉኝ። ከማን ነው የተሸሸጉት? በውኑ ሰው ከእግዚአብሔር ሊሸሸግ ይችላልን? ይላል መጽሐፍ ቅዱስ። አይችልም። እግዚአብሔር የመጣው ለአንድ ነገር ነበር። አዎ እግዚአብሔር ተሳስተናል፣ ይቅር በለን እንዲሉት ነበር የእግዚአብሔር ፍላጎት። ጆሴን እንዴት አወቅ? አሳያችኋለሁ ከዚህ ክፍል። በርከክ ብለው ጌታ እግዚአብሔር ሆይ ማረን፣ በድለንሃል፣ ወደ አንተ መልሰን፣ አለምልመን ቢሉት አይመልስም እግዚአብሔር? አይመልስም ወይ? እግዚአብሔር ያስለመዳቸው እሱን ነበር። መሸትሸት ሲል የመጣበት ምክንያት እሱ ነበር። ሰው ግን ከእግዚአብሔር ፊት ከንስሐ ይልቅ መደበቅን ፈለገ። ከእግዚአብሔር ጋር ከማውራት ይልቅ መሸሽ ፈለገ። በቃየል ሕይወትም ታዩታላችሁ። መጣ እግዚአብሔር ወደ ቃየል ወንድሙን ከገደለ በኋላ፣ ቃየል ቃየል ወዴት ነህ አለው። ወንድምህስ አቤል ወዴት ነው? በውኑ እኔ የወንድሜ ጠባቂ ነኝ ወይ አለው ይላል። እግዚአብሔር ግን የመጣው ለምን ነበር? ንስሐ እንዲገባ ነበር። ምክንያቱም ሁሉ እንዲድን እንጂ እንዳይጠፋ የሚወድ ነው የሚለው እግዚአብሔር። አዳምና ሔዋንን አይደለም፣ ዓለም ሁሉ እንድጠፋ አይፈልግም እግዚአብሔር። ነገር ግን ንስሐ የሚገባ፣ ኃጢአቱን የሚተዋት፣ የሚናዘዛት እሱ ምን ያደርጋል ነው የሚለን ቃሉ። እነዚህ ሰዎች ለጸሎት ልባቸውን አደነደኑ። እንደዚህ አይነት ተመሳሳይ ታሪክ በብሉይ ኪዳንም በአዲስ ኪዳንም ታነባላችሁ። ከዛ በኋላ እግዚአብሔር በሁለቱም ላይ እርግማንን አመጣ። ግን እግዚአብሔር እንደዚህ አያው አዳም ድምፅን ከዛ እንደዚህ እግዚአብሔር ራቁት መሆን ማን መነግም አዳምም ይቺ ከኔ ጋር እንድትኖር የሰጠኝ ሴት እርሷ ከዛፉ ፍሬ ሰጠችኝና በላሁ አለ። አሁን ማመካኘት ጀመረ። እግዚአብሔር አምላክ ሴቲቱን ይህን ያደረግሽው ለምንድን ነው አላት። እርሷም እባብ አሳስተኝ ብላ መለሰችለት። አንዳቸውም ንስሐ ለመግባት ፈቃደኞች አይደሉም። እያያችሁ ነው። ከእግዚአብሔር ጋር ለማውራት ፈቃደኞች አይደሉም። ቁጥር 13 እግዚአብሔር አምላክ ሴቲቱን ይህን ያደረግሽው ምንድን ነው አላት። እርሷም እባብ በላሁኝ። ቁጥር 14 እግዚአብሔር አምላክ እባብን እንዲህ አለው፣ ይህ ስለ ስራ ከብቶችና ከዱር እንስሳት ሁሉ ተለይተህ የተረገምክ ሁን፣ በሕይወት ዘመን ሁሉ በደረት እየተሳብክ ትሄዳለህ፣ አፈርም ትበላለህ። በአንተና በሴቲቱ በዘርና በዘሯ መካከል ጠላትነትን አደርጋለሁ። እርሱ ራስህን ይቀጠቅጣል፣ አንተም ተረከዙን ትቀጠቅጣለህ። ሴቲቱንም እንዲህ አላት። ከዛ ቁጥር 17 ላይ በጣም ይህን ቃል በደንብ ስሙ። አዳምንም እንደዚህ አለው፣ በደንብ ስሙ። አዳምንም እንደዚህ አለው፣ የሚስትህን ቃል ሰምተሃል። ብዙዎቻችን ከእግዚአብሔር ፊት ስንወጣ አጠገባችን የሚያወራልን ድምፅ አለ። ከኔ ጋር ናችሁ? ከእግዚአብሔር መገኘት ውስጥ ስንወጣ የምንሰማው የፍጥረት ድምፅ አለ፣ የሰው ድምፅ አለ፣ የአካባቢ ድምፅ አለ፣ የሁኔታ ድምፅ አለ። መጣና እግዚአብሔር አሁን አዳም አለው፣ ንስሐ አልገባህም? እሺ ይሁን። እኔ አሁን አንተን የምቀጣ በደል ስለሰራ አይደለም፣ እኔን ስላልሰማ ነው። እየሰማችሁ ነው? የሚስትህን ቃል ሰምተሃል፣ ከእርሷ አትብላ ብዬ ያዘዝኩህንም ዛፍ በልተሃል። ስለዚህ ጠቤ ይሄ ነው አለው እግዚአብሔር። እኔና አንተ የተጣላነው በመብላት አይደለም፣ ሚስትህን በመስማት ነው። እኔ መሸትሸት ሲል አልመጣም ነበረ? መጥተህ ጌታ ሆይ አትብሉ ብለህናል፣ በእርግጥ ብለህ አትጠይቀኝም? የእግዚአብሔር ፍላጎት እሱ ነዋ፣ ህብረት ነዋ። ያዘዝኩህ እኔ ነኝ። መጥቶ የሚጠይቅ ጠላት ነው። እንዴት የጠላትን ድምፅ ትሰማለህ አዳም? ከዛ ቁጥር 20 ላይ ተመልከቱ እንግዲህ ነገር ሁሉ ጨለመ። እግዚአብሔር አዳምን ሔዋንን ከወቀሳቸው በኋላ አንድ ነገር ለአዳም በራለት። እስቲ በራለት በሉ። ህይወት ታየው። እስቲ በሉ ህይወት ታየው በሉ። በቃ ሰይጣን የመጣው ለሞት ነበር። ነገር ግን እነዚህ ሰዎች ከእግዚአብሔር ጋር ካወሩ በኋላ ከውድቀት እንኳን በኋላ ቢሆን አዳም ህይወት ታየው። እንዴ ጆሲ ይሄን ክፍል ከየት አመጣው? ሁሌ ከምታነቡት ከዘፍጥረት ምዕራፍ 3 ቁጥር 20። አዳምም፣ እስቲ በሉኝ፣ አዳምም የሕያዋን ሁሉ እናት ናትና ሚስቱን ሔዋን ብሎ ጠራት። ሰማይ አሁን ተቀየረ። ሰማይ ተቀየረ። በጣም ተቀየረ። ምን ብሎ ተቀየረ? ወዲያው እግዚአብሔር አምላክ ከቆዳ ልብስ አዘጋጀ። ቅጠል ነበር የለበሱት። አዳም አለው፣ በቃ አለው፣ አሁን አንተ ህይወት ታይቶሃል፣ መመለስ ታይቶሃል። የሚወለደውን ህይወት የሚሰጠውን የእግዚአብሔር ልጅ የሚባለው ኢየሱስ ከአንተ ዘር እንደሚመጣ አይተሃል። ሕያው የተባለው ኢየሱስ ነው። ከእሷ በኋላ የተወለዱት ሁሉ ሙታን ናቸው። ራስ ይቀጠቅጣል የተባለው ኢየሱስ ነው። ከእሷ በኋላ የተወለዱት ሁሉ ሙታን ናቸው። አሁን ህይወት ታይተዋል፣ መመለስ ታይተዋል፣ ህብረት ታይተዋል። ስለዚህ ለሚስት እንኳን ስም ስታወጣ ተቀይሯል። ሙታን አላልካትም። ይህንን ፍሬ ስትበላ ትሞታለህ ነበር ያልኩ፣ አንተ ግን አንድ ነገር ታየ ስናገር አለው። የሚቀጠቅጠው ሕያው የሆነው ኢየሱስ ታየ። ስለዚህ ሚስትን ምን አልካት? ሔዋን አልኳት። አዳም እውነት ህይወት ታይቶሃል አለ እግዚአብሔር። አዎ አለ። ስለዚህ ልብስ ይቀየራል አለው። የሚደርቀውን ቅጠል ሳይሆን አለው፣ የበጉ ምሳሌ የሚሆነውን ደም ፈሶ የሚገኘውን ቁርበት አለብሳለሁ አለው እግዚአብሔር። ከኔ ጋር ናችሁ? ከኔ ጋር ናችሁ ወይ? በህይወታችሁ ውድቀት እንኳን ቢያጋጥማችሁ ትእዛዝና መመሪያን ከምትቀበሉበት ከእግዚአብሔር ጋር በጸሎት ግንኙነት ቢኖራችሁ የሞተ የሚመስለው ነገር ህይወት ይወጣበታል። ከኔ ጋር ናችሁ? የሞተ የሚመስለው እርሱ ህይወት ይገኝበታል። ጥበብ የሌለበት የሚመስለው እርሱ ህይወት ይገኝበታል። ሰይጣን እኮ የመጣው ሊገላቸው ነው። እግዚአብሔር ግን ሲናገራቸው በግሳጼ መካከል አዳም ህይወት ታየው። ከኔ ጋር ናችሁ ወይ? ከሴቲቱ የሚወለደው አይደለም እንዴ ተባለው? ስለዚህ ሕያው ነቻ። ሃሌሉያ፣ ሃሌሉያ፣ ጌታ ይመስገን። ጸሎት የመንግስት ቋንቋ ነው ያልኳችሁ ለዚህ ነው። ጸሎት ማብራሪያ የምንጠይቅበት ነው። አትብሉ ተብለናል እንዴ? ሰይጣን ብዙ ሊያወራ ይችላል በዙሪያችን፣ ሁኔታ ብዙ ሊያወራ ይችላል በዙሪያችን። እኛ ራሳችን የምንጠይቃቸው ብዙ ጥያቄዎች አሉ። እነዛን መስማት በምንጀምርበት ሁኔታ ውስጥ ነው መስምጠን መሞት የምንጀምረው። ከኔ ጋር ናችሁ? መለስ ብለን ወደ እግዚአብሔር ጌታ ሆይ እንዲህ ነው እንዴ የሚለው ቃል ስንል ያን ጊዜ ሕያዋን እንሆናለን። ጠፋችሁ በሚለን ድምፅ ውስጥ መቆም እንችላለን። መፍገምገም ነው በሚለን ነገር ውስጥ መራመድ እንጀምራለን። ቅድም እንዳልኳችሁ ጸሎት ትእዛዝ ነው። የተወሰኑ ክፍሎችን አለፍ አለፍ ብዬ አነብላችኋለሁ። ሁለተኛ ዜና 7:14 ላይ በስሜ የተጠሩት ሕዝብ ሰውነታቸውን አዋርደው ቢጸልዩ፣ እስቲ ቢጸልዩ በሉኝ፣ ጮክ ብላችሁ፣ ፊቴንም ቢፈልጉ ከክፉ መንገዳቸው ቢመለሱ በሰማይ ሆኜ እሰማለሁ። እስቲ እሰማለሁ ብሏል እግዚአብሔር። ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ። ምን ቢያደርጉ? ምን ቢያደርጉ?
ኧረ በሉኝ። ጸሎት ምርጫ የለውም በሉኝ እስቲ። Optional አይደለም። ጸሎት ትእዛዝ ነው። የመንግስት ትእዛዝ ነው። ለዛ ነው እግዚአብሔር መሸትሸት ሲል ይመጣ የነበረው ሊያወራቸው። ሐዋርያት ሥራ ምዕራፍ 2 ላይ በኋላ ሄዳችሁ ስታነቡ ሐዋርያቶች በአብረው ይተጉ የነበሩት በምን ነበር ይላል? እንጀራ በመቁረስ፣ በቃልና በጸሎት። እስቲ በጸሎት በሉኝ። ይተጉ ነበረ። እንጀራ በመቁረስ፣ በቃል እና በጸሎት። ዛሬ የዚህ ዘመን ቤተ ክርስቲያን በጸሎት ከመትጋት ይልቅ በወሬ እንተጋለን፣ በመክሰስ እንተጋለን። እውነት ውሸት? ቅድም እንዳልኳችሁ ጸሎት ግን መሰረታዊ ከሚባሉ የአዲስ ኪዳን ልምምዶች ውስጥ አንደኛው ነው። ጸልይልኝ አይደለም የሚለው፣ ጸልይልኝ አዲስ ኪዳን ልምምድ አይደለም። ከኔ ጋር ናችሁ? Brother ጆሲ፣ ጸልይልኝ የአዲስ ኪዳን ልምምድ አይደለም። እንጸልይ ነው የአዲስ ኪዳን ልምምድ። ከኔ ጋር ናችሁ ወይ? ሉቃስ 18 ላይ ጌታ ኢየሱስ በጣም የተናገራት ቃል አለች። በጣም ትወዷታላችሁ። ቁጥር 1 ላይ ሳይታክቱም ዘወትር እንዲጸልዩ ሊጸልዩም እንዲገባቸው የሚል ምሳሌን ኢየሱስ ነገራቸው። ምን ሳያደርጉ? ሳይታክቱ። ኤፌሶን 6 ላይ፣ ኤፌሶን 6 ቁጥር 17 እና 18 ላይ የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ እርሱም የእግዚአብሔር ቃል ነው ይልና በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ። ስንት ጊዜ? ትእዛዞች ናቸው እነዚህ ሁሉ። አሁን ማነብላችሁ ምክሮች አይደሉም። ጸሎት ትእዛዝ ነው፣ ምክር አይደለም። በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናናት ሁሉ ትጉ ጸልዩ። አብሮት adjective ን አይታችኋል። ትጉ፣ ሳታክቱ፣ ዘወትር የሚሉ ቃላቶች። አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 16 እስከ 19 ሁል ጊዜ ደስ ይበላችሁ። ስንት ጊዜ? ሳታቋርጡ፣ ሳታቋርጡ በሁሉ አመስግኑ። ማቴዎስ 16 ከቁጥር 19 እስከ 20 የመንግስተ ሰማያትንም፣ እችን እንወዳታላ በጣም፣ ሁሌ ነው የምንጠቅሳት። የመንግስተ ሰማያትን መክፈቻዎች እሰጥሃለሁ፣ በምድር የምታስረው ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈታው ሁሉ በሰማይ የተፈታ ይሆናል። ትእዛዝ ነው። ማቴዎስ 18 ከ18 እስከ 20 እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈቱት ሁሉ በሰማይ የተፈታ ይሆናል። ደግሞ እላችኋለሁ ከእናንተ ሁለቱ፣ እስቲ ሁለቱ በሉኝ፣ በምድር በማናቸውም በሚለምኑት ነገር ቢስማሙ በሰማያት ካለው አባቴ ዘንድ ይደረግላቸዋል። ሁለት ወይም ሶስት በስሜ በሚሰበሰቡበት፣ ለጸሎት በሚሰበሰቡበት እኔ በመካከላቸው ምን አደርጋለሁ? ጸሎት ምክር ነው፣ ትእዛዝ ነው? ተስማምተናል። ስለዚህ ጸሎት ምን እንደሆነ ተግባብተናል። ጸሎት ትእዛዝ መሆኑን ተግባብተናል። እግዚአብሔር ስለ ጸሎትስ ምን ይላል? ራሱ እግዚአብሔር ስለ ጸሎት ምን ይላል? ጌታ ራሱ ምን ይላል? እግዚአብሔር በጸሎት በትእዛዝ መልክ የሰጠንን እንዲያው ላመል እንድናደርገው ብቻ አይደለም። እግዚአብሔር ጸሎት በምድር ላይ ስራውን የሚያከናውንበት ነው። ትስማማላችሁ በዚህ? የጌታ ጸሎት አባታችን ሆይ ስንት ሰው ይችላል እዚህ ቤት? ጌታ ኢየሱስን ጸሎት አስተምረን ባሉት ጊዜ ጌታ ኢየሱስ ምን ብሎ አስተማራቸው ነው የሚለው? በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ እንዲሁም። ስለዚህ ጸሎት የእግዚአብሔር ፈቃድ ማከናወኛ ነው እንጂ የሰው ፈቃድ ማከናወኛ አይደለም። እስቲ በሉኝ፣ ትስማማላችሁ በዚህ? እስከ ዛሬ ብዙዎቻችን ለራሳችን ፈቃድ ነበር ጸሎትን የምናውለው። ተው ጆሲ፣ ስለራሳችን ጉዳይ መጸለይ የለብንም? አለብን። በሚቀጥሉት ቀናቶች እናያለን፣ እንዳትቀሩ። ጸሎት ከእግዚአብሔር ምን መቀበል እችላለሁ ብለን የምንገባበት የምናደርገው ሳይሆን እግዚአብሔር ለፍጥረቱ ያለውን ዓላማ የምንካፈልበት ነው። ትዝ ይላችኋል ሉቃስ ምዕራፍ 2 ላይ በቤተ መቅደስ ውስጥ ይጸልይ የነበረው ስምዖን የሚባለው ነቢይ ለስንት ዘመን ጸለየ ነው የሚለው? የመሲሁን መገለጥ እየተጠባበቀ ለብዙ ዘመናት ይጸልይ ነበር ይላል። ያችንስ ሴት ታስታውሳላችሁ? ኤልሳቤጥ የተባለችዋን። ልክ ስምዖን እንደውም መሲሁን ባገኘው ጊዜ አሁን ባሪያህን አሰናብተው ብሎ ጸለየ ነው የሚለው። የእግዚአብሔር ዓላማ የሚከናወንበት ነው። እስቲ አሜን በሉኝ። ጸሎት ከእግዚአብሔር ጋር ተግባቦት የምናደርግበት፣ የምንነጋገርበት፣ እርሱ እኛን እኛ እርሱን የምንሰማበት መንገድ ነው። ከኔ ጋር ናችሁ? ጸሎት በእርሱ ማለት በክርስቶስ ሆነን የምንኖርበት፣ ከምድር ሳንሄድ እዚሁ ምድር ላይ ቁጭ ብለን ከምድር ላይ ሆነን ሰማይን የምንለማመድበት አግባብ ነው። በቃ ሰማይ ገብተን fetch አድርገን አይተን ኖረን ምናምን መምጣት የምንችልበት መንገድ ነው። ደስ አይልም? ሳንሞት፣ ሳንሞት ልክ ጳውሎስ እንዳለው ሰባተኛ ሰማይ ነው ያለው፣ ሰማየ ሰማያት ደርሼ መጣሁ ነው የሚለው። ሰዎች ሊሰሙት የማይገባቸውን ነገር ሁሉ ሰማሁ አለ። የመላእክትንም ቋንቋ ተናገርኩ አለ። ከኔ ጋር ናችሁ? በቃ የሚያስደንቅ ነገር ቢኖር እግር መርዘም አያስደንቅም። አይን መብራት አያስደንቅም። የሚያስደንቀው ሰዎች ሳይሞቱ በዚህ ብስባሽ አካላችን ውስጥ ሆነን፣ እየሰማችሁ ነው። በዚህ ብስባሽ አካላችን ውስጥ ሆነን ሰማይ ደርሶ መምጣት ማለት ነው ጸሎት። በእንግሊዘኛ ሰምታችኋል። እግዚአብሔር ሰውን ከምድር አፈር አበጀው ነው የሚለው። በእንግሊዘኛ human የሚለው ቃል አሉ። በእንግሊዘኛ ይቅር በሉኝ ለማብራራት እሞክራለሁ። የሁለት ቃላቶች ውጤት ነው። Humus እና፣ እየሰማችሁ ነው። Humus እና man የሚል ምን ማለት መሰላችሁ? በአማርኛ ቆሻሻ ውስጥ ያለ ሰው ማለት ነው። በእንግሊዘኛ ሰው ይሄ አካሉ ከምንድን ነው የተሰራው? ከአፈር ነው። እግዚአብሔር መጣና በአፍንጫው የሕይወት እስትንፋስ ምን አለበት ነው የሚለው። ከዛ በኋላ ይሄ ቆሻሻ ውስጥ የእግዚአብሔር ማንነት ሲገባ ሰው ሆነ። እየሰማችሁ ነው። ይሄ አፈር ነው እንላለን አይደል ሁልጊዜ? እዚህ ቆሻሻ ውስጥ ሆነህ እኮ ነው ሰማይ ደርሰህ ትመጣለህ እያልን ያለ ነው በጸሎት። ከዚህኛው ቆሻሻ ኑሮ መላቀቅ የምትፈልግ ከሆነ ቀላል መንገድ አይደለስ፣ መሞት አይጠበቅብህም። ስትሞት የመጨረሻውን ትገላገለዋለህ። ሳትሞት ሰማይን መለማመድ ትችላለህ ማለት ነው ጸሎት። ግልጽ ከሆነ ማውሮ እንዲህ በሉኝ እስቲ። ጸሎት የምንቀደስበትና የምንታደስበት ነው። ታውቃላችሁ ይሄን አይደል? ጸሎት በመንግስቱ እውነት ውስጥ ድጋፍ የምናገኝበት፣ ራሳችንን የምናድስበት የአዲስ ኪዳን ኃይል ነው። ለዛ ነው ጌታ ኢየሱስ ራሱ አብዝቶ ይጸልይ ነበር። ሌሊት ይጸልይ ነበር፣ ቀን ይጸልይ ነበር። ማን? ማን? እና ኢየሱስ የሚጸልይ ከሆነ እኔ ማን ነኝ? እኔ እኮ ጆሲ ነኝ፣ ታውቁኛላችሁ። ኢየሱስ ጸለየ ካል ቃሉ እኔ ማን ነኝ? እኔ ማሽን አይደለሁም። አንድ ነገር ልንገራችሁ የጸሎት ሚስጥር ምን እንደሆነ። ጸሎት ማለት ከፈቃዳችን ወጥተን፣ እስቲ በሉኝ፣ ከፈቃዳችን ወጥተን በሉኝ፣ ወደ ፈቃዱ ውስጥ እልም ጭልጥ ብለን የምንገባበት መንፈሳዊ ልምምድ ነው። ከፈቃዴ ወጥቼ አባት ሆይ ፈቃድህ ትሁን አይደል ነበር የሚለው ኢየሱስ? ብትወድስ ፈቃድህ ትሁን፣ ብትወድስ ትለፍልኝ ነበር የሚለው። መዝሙር 33 ቁጥር 11፣ የእግዚአብሔር ምክር ግን ለዘላለም ይኖራል፣ የልቡም ሐሳብ ለልጅ ልጅ ነው። የእግዚአብሔር ሐሳብ ለስንት ጊዜ ነው የሚኖር? ከማን ጋር መስማማት ይሻላል ታዲያ? ከዘላለሙ ጋር ወይስ ሰለሞን ሁሉ ነገር ከንቱ ነው ካለው ጋር? አሁን ራሳችንን እንድናይ ስለምፈልግ ነው የሰለሞንን ያንን ትልቅ ነገር አይቶ የመጣውን ሰውዬ ከንቱ ነው በሚል ጀምሬ ወደዚህ ያመጣኋችሁ። ትንሽ የሚቆጠቁጥ ነገር አወራው። ትንሽ የሆነ ነገራችሁን ነክቶታል የማወራው ነገር። ስለዚህ በምንጸልይበት ጊዜ የምንጸልየው የማይታየው ዓለም ውስጥ ገብተን የማይታየውን ዓለም እውነታዎች ወደ ምድር ለማምጣት ነው። ለምንድን ነው እንደዚህ የምትለው? በጸሎት በምንጸልይበት ጊዜ በአይናችን የማናያቸውን ነገሮች፣ በዚህኛው አይናችን የማናያቸውን ነገሮች ሁሉ እንዳለ አድርጎ መመልከት ከሚችል አምላክ ጋር ነው የምናወራው። ስለዚህ መጽሐፍ ቅዱስ ሲነግረን እንደዚህ ይላል። ሮሜ ምዕራፍ 2 ቁጥር 17 ላይ ለሙታን ሕይወትን በሚሰጥ የሌለውንም እንዳለ አድርጎ በሚጠራ ባመነበት በአምላኩ ፊት፣ ለሙታን ሕይወትን በሚሰጥ የሌለውን እንዳለ አድርጎ በሚጠራ፣ ከዚህ ጋር ነው የምናወራው። እግዚአብሔር ጋር መጥቼ ጌታ እግዚአብሔር ሆይ የተናገርከኝ ነገር ወዴት አለ ስለው ይኸው ነው የሚለኝ እግዚአብሔር። ቆይ አሳይሃለሁ፣ ቆይ አንዴ ሲዲውን ልክፈትልህ አይልም። ለዛ እኮ ነው የሚጸልዩ ሰዎች ብርቱዎች ናቸው የሚባሉት። በርከክ ስትሉ እግዚአብሔር ከፈት ያደርግና ይኸውልህ ልጄ፣ ሰይጣን ውሸቱን ነው የለም የሚልህ፣ ዓይን ነው ያላየው እንጂ እኔ ገና አለ። ከእኔ ጋር ናችሁ?
ዕብራውያን 11 ቁጥር 3። ስለዚህ የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን። አሁን እዚህ ጋር የምታየው ነገር ሁሉ ከማይታየው ነው የመጣው። ስለዚህ ያንን መጀመሪያ ማየት የምትፈልግ ከሆነ ምን አድርግ? ምን አድርግ? ጸልይ። ከኔ ጋር ናችሁ? ከኔ ጋር ናችሁ ወይ? ምን አድርግ? ምን ብለህ ጸልይ? እሱን በሚቀጥለው ሳምንት እናያለን። አንድ ክፍል ግን አነብላችሁና ትንሽ እንደዚህ ቆም ያረኳችሁን ከፍ ላድርጋችሁ። ደስተኞች ናችሁ? ድንቅ ነው አይደል የእግዚአብሔር ቃል? አንዳንድ ጊዜ ጸሎት የማይመስል፣ ጸሎት የሚመስል ግን ጸሎት ያልሆነ ነገር ደግሞ አለ። እግዚአብሔር እንዴት እንደሚገለብጠው ላሳያችሁ ነው። ብዙዎቻችን፣ ሃሌሉያ፣ ብዙዎቻችን ጸሎት የማይመስለን፣ ጸሎት የሚመስል፣ ይቅር በሉኝ፣ ጸሎት ይመስላል ግን ጸሎት አይደለም። እግዚአብሔር ሲሰማው ጸሎት አይደለም። ከኔ ጋር ናችሁ? እግዚአብሔር በሚደንቅ ሁኔታ ዘፍጥረት ምዕራፍ 11 ላይ ሰዎች ተሰባሰቡ። ቅድም ምን ብሎናል? በስሜ በምትሰበሰቡበት እኔ በዛ፣ አንድም ሁለትም ሆናችሁ በዛ እኔ ምን አደርጋለሁ? ሁለቱ በሚስማሙበት እኔ አብሬያቸው ምን አደርጋለሁ? ማን ያለው? አዎ፣ ይሄ ጸሎት ነው። ጸሎት በሚቀጥለው ሳምንት ስለምነካከው ነው። አሁን ስለ ጸሎት መግቢያ ብቻ የምናገረው። ልክ እንደዚህ ሰዎች ተሰባሰቡ። የሚጸልዩ ነው የሚመስሉት። ከኔ ጋር አንዴ ይችን ስሙኝ። የሚጸልዩ ነው የሚመስሉት፣ የሚግባቡ ነው የሚመስሉት፣ በስሙ የተገናኙ ነው የሚመስሉት፣ ግን አይደሉም። ቋንቋቸው አንድ ነው፣ ግን አንድ አይደሉም። ሰዎቹም በምስራቅ ይዘው ሲጓዙ በሰናዖር አንድ ሜዳ አግኝተው በዚያ ሰፈሩ። እስቲ ሰፈሩ በሉኝ። አሁን አንድ የሚያደርጋቸው ነገር ያለ ይመስላል። ስሙ በደንብ። እነርሱም እርስ በርሳቸው ምን አሉ ነው የሚለው? ኑ ጡብ እንስራ፣ እስኪበቃውም በእሳት እንተኩሰው ተባባሉ። ኑ እንጸልይ ተባባሉ። ሰዎቹ ተሰብስበዋል እኮ፣ እንደ ጸሎት ተሰብስበዋል። ግን የተሰበሰቡት ለመጸለይ አይደለም፣ ጡብ ለመስራት ነው። እና ጡቡንም ደግሞ ሲሰሩት እስኪበቃው እሳት ያስመቱታል፣ ጠንካራ እንዲሆን። እስኪ ጠንካራ እንዲሆን በሉ። በድንጋይ ፈንታ ጡብ፣ ለማያያዣም ቅጥራን ተጠቀሙ። ከዚያም ጸሎት ምንድን ነው የሚለው? ቅድም ስናነብ ማቴዎስ 10 ስሜን በምትጠሩበት ነው የሚለው። ከኔ ጋር ናችሁ? ስሜን በሉኝ እስቲ፣ ስሜን በምትጠሩበት። እነዚህ ግን እንደዚህ አሉ። ከዚያም ለስማችን መጠሪያ እንዲሆን፣ ከኔ ጋር ናችሁ? ለምናችን። እነዚህ ሰዎች ጸሎት ይመስላሉ አይደል? ነው እኮ፣ ጸሎት እኮ ነው። ለስም ነው። እነሱም ስም እየጠሩ ናቸው። በምድር ላይ እንዳንበተን ኑ ከተማና ሰማይ የሚደርስ ግንብ ለራሳችን እንስራ አሉ። እኛ ስንጸልይ ሰማይ የሚደርስ ድምፅ ነው የምናወጣው። ከኔ ጋር ናችሁ? እነዚህ ሰዎች ሰማይ የሚደርስ ግንብ ነው የፈለጉት። በደንብ ተከታተሉኝ። ቁጥር 5፣ እግዚአብሔር ግን ሰዎቹ ይሰሩ የነበሩትን ከተማና ግንብ ለማየት ወረደ። እግዚአብሔርም እንዲህ እንደ አንድ ሕዝብ አንድ ቋንቋ በመናገር ይህንን ማድረግ ከጀመሩ ከእንግዲህ ያቀዱትን ሁሉ ማከናወን አያግዳቸውም። ኑ እንውረድ፣ እርስ በርሳቸውም እንዳይግባቡ ቋንቋቸውን እንደባልቀው አለ። በደንብ ስሙ። ጌታ ኢየሱስ ይህንን መርህ ነው ያሳየን። ምን ብሎ? ከእናንተ ሁለቱ በምድር በማናቸውም በሚለምኑት ነገር ሁሉ ቢስማሙ በሰማይ ካለው ከአባቴ ዘንድ ይደረግላቸዋል። ሁለት ወይም ሶስት በስሜ በሚሰበሰቡበት በዚያ መካከል እኔ እሆናለሁ፣ አራተኛ ሆኜ። እነዚህ ሰዎች ተሰበሰቡ። በማን ስም? በራሳቸው ስም። እዚህኛው ጋር በሰማይ ምን ይሆናል ነው ያለው? ይደረግላቸዋል። ለእነዚህኞቹስ ከሰማይ አይደረግላቸውም።
ምንድን ነው ጆሲ ልታወራልን የፈለግከው? ጸሎት ኃይል አለው ስንል ኃይሉ የኔና የእናንተ አይደለም። በእኔና በእናንተ ላይ እጨመራለሁ ያለው የጌታ ነው። የኛ ቢሆን ኖሮ የእነዚህ ሰዎች ጉልበት ሰማይ ባደረሳቸው ነበር። አንድ ሊያደርግ የሚችል ነገር ሁሉ ነበራቸው። ጉልበት ነበራቸው፣ አቅም ነበራቸው፣ አካሄድ ነበራቸው። ነገር ግን ሙሉ ሊያደርግ የሚችለው የእግዚአብሔር ልጅ ኢየሱስ አልተገኘም። ስለዚህ ሰማይ አይሆንም አለች። ሰማይ አይሳካላቸውም አለች። ስለዚህ አይሳካላቸውም። አሁን ግን አለ ኢየሱስ፣ እናንተ በምትስማሙበት ነገር ላይ ሁሉ በስሜ ከተሰበሰባችሁ እኔ ራሴ ነኝ የማደርገው። ከእኔ ጋር ናችሁ አይደል? እኔ ራሴ ነው የማደርገው። እሱ ብቻ አይደለም አለ። በምድር ላይ የምትሰሩትን ብቻ አይደለም አለ። የመንግስተ ሰማያትን መክፈቻ ሰጥቻችኋለሁ። ምድር ላይ ፎቅ መገንባት አይደለም ጥያቄው። አሁን ሰማይንም መክፈት ትችላለን ያለው ኢየሱስ። ግን ምን በሚያደርጉት? በስሜ፣ በ King James መጽሐፍ ቅዱስ ወደ ስሜ በሚሰበሰቡበት ነው የሚለው። ወደ ኢየሱስ ስም በምንሰበሰብበት በዚያ ውስጥ የሚሰራው እኛ አይደለንም፣ የሚሰራው እግዚአብሔር ነው። እኔ ብዙ ጊዜ እጠይቅ ነበር፣ ጌታ ሆይ ለምንድን ነው አንተ በሐዋርያት ዘመን እንደነበርከው በእኛ መካከል ያልሆንከው? ብዙ ጊዜ እጠይቃለሁ። ለምንድን ነው እንደዚህ ተአምር የማይሆነው? ለምንድን ነው እንደዚህ አስደናቂ የሚባሉት ነገሮች የሌሉት? እንዳትደነግጡ እንጂ ህንድ ሀገር የሞተ ምናምን የሚያስነሱ ሂንዲዎች አሉ። ታውቃላችሁ አይደል? እግር የሚያረዝሙ፣ ዱዳ ምናምን የሚያናግሩ፣ አይን ምናምን የሚከፍቱ የሂንዱ monk ኦች አሉ። ሰምታችኋል? በሰይጣን ስም ማለት ነው። እና እግዚአብሔር እንደዚህ አለ ለኔ፣ የቱ ይበልጣል አለኝ። መንግስተ ሰማያትን መክፈት ይበልጣል፣ የሰው አይን መክፈት ይበልጣል? እስቲ መልሱልኝ ቅዱሳን። የሚቀጥሉ ሳምንቶች ውስጥ practically ጸሎት እናየዋለን። እኔ ጌታ ስለተናገረኝ ነው ይሄንን የምላችሁ። በተግባር እዚሁ ቤት ውስጥ ጸሎትን እናየዋለን። በተግባር ሰማይ አቤት ሲለን፣ ሰማይ ሲመልስልን እናያለን። ዛሬ ግን አንድ ነገር ካገኛችሁልኝ ይበቃል። አንድ ነገር፣ ጸሎት ፕሮግራም ማሟያ አይደለም። እየሰማችሁ ነው? ጸሎት ምርጫ አይደለም፣ ትእዛዝ ነው። ስለዚህ ዛሬ እመክራችኋለሁ። የማይጸልይ ቤተሰብ ካለ ቀን ቅጠሩ። ከሰኞ እስከ ዓርብ አንዱን ቀን ምረጡና ዛሬ የቤተሰብ የጸሎት ቀን ነው ብላችሁ ወስኑ። ጠዋት ማታ የማትጸልዩ ሰዎች በዚህ ካላችሁ ዛሬ ወስኑ፣ ወደ ቤታችሁ ስትሄዱ። ልክ ነው የማወራው? እስቲ ከተስማማችሁ እጃችሁን አሳዩ። ከተስማማችሁ የማይጸልይ ቤት አይኖር። ጸሎት በአዲስ ኪዳን ውስጥ መሰረታዊ ከሚባሉት ከሶስቱ አንደኛው ነው። ሶስት ነገሮች ናቸው በአዲስ ኪዳን መሰረታዊ የሚባሉት፦ ህብረት፣ ቃሉን ማንበብና ጸሎት። ይሄ ከቤታችሁ ከጎደለ ጢባጢቤ የሚጫወቱ ህጻናቶች ታውቃላችሁ? የእነሱ አይነት ልጆች ቤት ሆኗል ቤታችሁ። ምክንያቱም መመሪያ የሚቀበል ቤተሰብ የለም። ሔዋን የሰይጣንን ድምፅ የሰማችው ብቻዋን ሆና ነበር፣ ህብረትን አፍርሳ። እውነት ውሸት? እግዚአብሔር ሰው ብቻውን ይሆን ዘንድ መልካም አይደለም ያለው። እግዚአብሔር ህብረትን አፍርሳ ብቻዋን በነበረችበት ሰዓት ሰይጣን መጣ። ሁለተኛ ሔዋን የተሸወደችው የቃሉ እውቀት ስላልነበራት። እውነት ውሸት? አንብበናል። እግዚአብሔር ያላትን አይደለም ያለችው። ሶስተኛ ሔዋን የተሸወደችው በጸሎት ሰዓት እግዚአብሔርን አልጠበቀችው። ሲመሽ ላይ መጣ፣ ጌታ ሆይ ሰይጣን እኮ እንደዚህ አለኝ፣ ስትበሉ ምንም አትሆኑም ብሏችኋል አለኝ ብትለው ኖሮ ጌታ ምን ይላት ነበር? ከኔ ጋር ናችሁ? ጌታ ተናግሯችኋል? ተናግሯችኋል ጌታ? እውነት በሉኝ እስቲ። እስቲ በእግሮቻችን እንቁምና እንጸልያለን።